የተከበራችሁ የሰምና ወርቅ ወዳጆች እንደምን ሰነበታችሁ? ዛሬ ይዤላችሁ የቀረብኩት ሰምና ወርቅ ኢትዮጵያውያን አምላካቸውን እግዚአብሔርን፣ መላእክትንና ቅዱሳትን ማሲንቆን በመጠቀም መሳጭ በሆነ ድምፅ እንዴት እንደሚያመሰግኑና እንደሚለምኑ የሚያሳይ ነው። የሰምና ወርቅ ግጥሙና መንፈሳዊ መዝሙሩ ከሰላምታ ዩቲዩብ የተገኘ ሲሆን ዘማሪው እያቸው አቡዬ ይባላሉ። አሁን ወደ አቶ እያቸው መሳጭ የምስጋና ዝማሬ።
ቤት ሰራ ብዬ ማሰሪያ ይዣለሁ፣ ቤት ሰራ ብዬ ማሰሪያ ይዣለሁ። አንድም ሀገር የለኝ በማዘን ቆሜያለሁ። ናምነ
አዎ፣ እስቲ ዘማሪያቸው የመጀመሪያውን ግጥማቸውን ይሄ ሰምና ወርቅን የያዘ ነው እና ቤት ሰራ ብዬ ማሰሪያ ይዣለሁ፣ አንድም ሀገር የለኝ በማዘን ቆሜያለሁ ይላሉ። እና ከዚህ በፊት ሰምና ወርቆችን እንዳየን ሁልጊዜ ከላይ ሰሙ በግልጽ የሚታየው ነው። አሁን ስለ ቤት ስራ ነው እዚህ ላይ የሚናገሩት። ቤት ለመስራት አስቤ ማሰሪያ ወይም ደግሞ ልጥ ነገር ይዣለሁ እና ግን አንድም ማገር ለማገር የሚሆን እንጨት ምንም ነገር የለኝም ማለት ነው። እና አንድም ማገር ለማገር የሚሆን ለቤት መስሪያ የሚሆን እንጨት ስለሌለኝ በማዕዘኑ አካባቢ ዝም ብዬ ተክዤ ቆሜያለሁ ማለት ነው። እንግዲህ ይሄ ሰሙ ነው። ፊት ለፊት ስለ ቤት መስራት ነው የሚያወሩት። ግን ቤትን ለመስራት ማገር ያስፈልጋል፣ ማሰሪያ ያስፈልጋል፣ ወይም ልጥ ገመድ ያስፈልጋል። ማዕዘንም አለው። ማዕዘኑ ለጊዜው እዛ አካባቢ ቆመው ነው። ወርቁን እንግዲህ ከዚህ ተሻግረን መመርመር አለብን ማለት ነው። ወርቁን ለማግኘት እውነተኛ ትርጉሙ ምንድን ነው? እሳቸው እዚህ ላይ የሚያስተላልፉት መልእክት ወይም ደግሞ ግጥሙ የሚያስተላልፈው መልእክት ምንድን ነው? እናየዋለን። ሰሙ ያው ቀደም ብለን እንዳየነው ነው። ቤት ለመስራት ማሰሪያ ገመድ ወይም ልጥ አግኝቼ ይዣለሁ፣ ግን አንድም እንኳን ለማገር የሚሆን እንጨት የለኝም። በቤቱ ማዕዘን በኩል ዝም ብዬ እያሰብኩ ቆሜያለሁ ነው የሰሙ። ቀደም ብዬም ገልጬዋለሁ። ወርቁ ግን እዚህ ጋር ስናይ ሀገር የለሽ ሆንኩ፣ ሀገሬን ጠላቶቼ ስላጠፏት በሀዘን ላይ ይገኛለሁ ማለት ነው። እስቲ ሁለተኛውን ዝማሪያቸው ላይ ያለውን በዚሁ በምስጋና መንፈሳዊውን ግጥም እናያለን።
እኔስ እስከ መቼ ስዞር እኖራለሁ?
እኔስ እስከ መቼ ትንሽ መልሰዋለሁ።
እኔ በማዘን ቆሜያለሁ። ናምን እኔስ እስከ መቼ ስዞር እኖራለሁ? እኔስ እስከ መቼ ስዞር እኖራለሁ? የስጋዬን ትቼ ለነፍሴ እሰራለሁ። ናምን
እዚህም ላይ አንድ ሰው ሲኖር እንግዲህ ለስጋና ለነፍስ ነው። ኢትዮጵያኖች እንደዛ ነው ኑሮን የሚተረጉሙት እና ለስጋዬ ማለት ጊዜያዊ ለመኖር ብቻ መንፈሳዊ ለሆነ ወይም ደግሞ የሚያጸድቀኝን ነገር እንዴት አልሰራም ነው ወርቁ። እና የሚቀጥለውን ላይ እናተኩራለን አሁን።
ምኑን እንረሳው መቻል ለመሬት ሰው በክንድ በክንዱ ተካፍሎ ይዞት ከምድሩ ከፈተና ከራብ ከስደቱ፣ ከምድሩ ፈተና ከራብ ከስደቱ ለእኛ የጎዳን ያለ ዘር መቅረቱ ናምን።
አዎ፣ እዚህ ላይ ከምድር ከፈተናው እና ከስደቱ የበለጠ የጎዳን፣ ከምድሩ ፈተና ከራብ ከስደቱ እኛንስ የጎዳን ያለ ዘር መቅረቱ። ይሄ እንግዲህ ቀደም ሲል እንዳየነው ሁሉ ሰምና ወርቁን የያዘ ነው። እዚህ ላይ ስለ ምድር ፈተና፣ ስለ ችግር ነው የሚያወራው እና ረሃብ፣ ስደት የተፈራረቀበት ሰው ወይም ደግሞ እዛ አካባቢ ያለ ማህበረሰብ ነው ማለት ነው። እንግዲህ እንደዚህ አይነት መንፈሳዊ ወደ እግዚአብሔር የደረሰውን በደል የሚገልጸው። ከምድሩ ፈተና ከራብ ከስደቱ እኛንስ የጎዳን ያለ ዘር መቅረቱ ይላሉ። እዚህ ላይ ካየን ያው ረሃብ አለ፣ ስደት አለ እና ብዙ ችግር እንደገጠማቸው ነው የሚናገሩት። እንግዲህ ብዙ ችግር እንዳዩ ወይም ሰውየው እንዳየ ማለት ነው። ይህንን እንግዲህ ስናየው መጀመሪያው ግልጽ ነው። ረሃብ አለ፣ ስደት አለ። ግን የጎዳን ምንድን ነው? ያው ረሃብ ሰውን ይገላል፣ ከብቱን ሁሉ ያጠፋል፣ ሰብልም አይኖርም ማለት እህልም አይኖርም። ትልቁ እዚህ ላይ መልእክቱ ምንድን ነው? ሰውንም ከመጉዳቱም በላይ ብዙ ችግር በረሃቡ ህዝቡ ከመሰቃየቱም በላይ ለወደፊት የሚዘራ ዘር እንኳን ያው እህሉ ስለደረቀ ማለት ነው፣ ስለጠፋ፣ ሰብሉ ሁሉ ምርት ላይ ስላልተገኘ ያለ ዘር መቅረታችን ነው። ወደፊት የምንዘራውና የምናበቅለው ዝናብ እንኳን ቢጥል ምንም አይነት ዘር የለንም ነው የሚለው። ግን ወደ ታች ይሄንን እንግዲህ ሰሙ ነው፣ ቀደም ብለን እንዳየነው ከላይ ያለው ከችግር ጋር እና ከእርሻ ጋር ከድርቅ ጋር ነው የሚያገናኘው። ሰሙን ካየን ግን ምንድን ነው መልእክቱ? ሆን ብለው የእኛን ዘር ወይም ነገድ የእኛን ሰው እየመረጡ ገደሉ፣ ዘራችንን አጠፉት ማለት ነው ወርቁ። የተወደዳችሁ የሰምና ወርቅ ወዳጆች፣ ለዛሬ ያዘጋጀሁላችሁ መንፈሳዊ ምስጋና ሰምና ወርቅ ይኸው ነው። ቀጣዩን ሌላ አስደናቂ ሰምና ወርቅ ይዤላችሁ እስከምንገናኝ ደህና ሁኑ።